ታሪካችን የሚጀምረው አንድ የልጅ እናት ልጇን ለማስከተብ ወደ ሕክምና ስትሄድ እያስመለከተን ነው። ነገር ግን ዛሬ ልጇ አዲስ አባት እንደሚያገኝ በፍጹም አላሰበችም ነበር። ሆስፒታሉ ጋር ከደረሰችም በኋላ ለማስከተብ ወረፋ እየጠበቀች ነበር። ነገር ግን በዚህ ጊዜ ድንገት ሆዷን የህመም ስሜት ይሰማታል። የልጅ እናት ብትሆንም ህመሙ ከቁጥጥሯ ውጭ ስለሆነባት በህመም ማቃሰት ትጀምራለች። በዚህ ጊዜ በከተማው ግዙፍ የንግድ ስራ ከሚያስተዳድረው ቤተሰብ የተወለደና የማኔጅመንት ትምህርቱን ጨርሶ የተመለሰው አንድ ሀብታም ወጣት ስትጮህ እያያት እንመለከታለን። እናትየው ዙሪያዋ ስትመለከት ብቻውን የተቀመጠው ሰው የናጠጠው የሀብታም ልጅ የሆነው ናቪ ብቻ እንደሆነ ትመለከታለች። ጊዜ ሳታባክን ልጇን እጁ ላይ አስቀምጣ በፍጥነት ወደ መጸዳጃ ቤት ትሮጣለች። የማኔጅመንት ትምህርቱን እንዳጠናቀቀ የተመለሰው ናቪ ከዚህ በፊት ልጅ የመንከባከብ ልምድ አልነበረውም። እርዳታ ለመጠየቅ ቢሞክርም ነርሷ በተሳሳተ መንገድ ተረድታ የልጁ አባት እንደሆነ ታስባለች። አማራጭ ያልነበረው ናቪ ሕፃኑን ለማስከተብ ይዞት ወደ ውስጥ ይገባል። ነገር ግን የመርፌውን ስለት ሲመለከት ድንገት አባታዊ ስሜቱን ይቀሰቅስበታል። ሐኪሙ መርፌውን ሊወጋው ሲጠጋ ናቪ ፍርሃት ተሰማው። ዶክተሩንም ሕፃኑን እንዳያሳምመው እየተንተባተበ ጠየቀው። ሐኪሙ ተረጋግቶ በድጋሚ ለመውጋት ሲጠጋው ቆይ ቆይ ዶክተር፣ መድኃኒቱ ግን ጥራቱ የተረጋገጠ ነው፣ አያመውም ብሎ ይጠይቀዋል። በሁኔታው የተደናገጡት ዶክተሩና ነርሷ ግራ ቢጋቡም ክትባቱን ሰጥተው ሲጨርሱ ናቪ በረጅሙ ተነፈሰ። ነርሷም አባትነቱን አደነቀችለት። ናቪ ወደ ሆስፒታል የመጣው ጉንፋን ስለታመመ ለመታየት ነበር። ነገር ግን እጣ ፈንታ በድንገት የአባትነት ኃላፊነት ትከሻው ላይ ጣለችበት። እናትየው ልጇን ተቀብላው ልትሰናበተው ስትል ስሜታዊ ሆኖ ሕፃኑን ሲያጫውት እንመለከታለን። ነገር ግን ወዲያውኑ ስሜቱን ዋጥ አድርጎ ወደ ቀድሞ ትዕቢተኛ ማንነቱ ተመለሰ። ከተለያዩ ከደቂቃዎችም በኋላ መኪና እየነዳ ያሳየናል። ቦሄ ልጇን አዝላ በፀሐይ ስትንከራተት አይቶ አላስችል ስላለው መኪና ውስጥ ያስገባታል። ነገር ግን ብዙም ሳይቆይ አንድ ያልተለመደ ሽታ የመኪናውን አየር በከለው። ቦሄም የሽታው ምንጭ የልጇ ዳይፐር መሆኑን በሀፍረት ገለጸችለት። ናቪም ነፋስ ለማስገባት መስኮቱን ከፈተው። የናቪ ፊት በቅጽበት ቢለዋወጥም ቦሄ ግን ሕፃኑን ነፋስ እንዳይመታው ስለፈራች መስኮቱን እንዲዘጋው በድፍረት ነገረች። ናቪ መስኮቱን ዘጋና መኪና ውስጥ የማስገባት ውሳኔው የራሱ ስለነበረ ሽታውን ተቀብለው በዝምታ መንዳቱን ቀጠለ። በብዙ ውጣ ውረድ ቤታቸው ካደረሳቸው በኋላ አምላኬ ሆይ ዳግመኛ ከነዚህ ሰዎች አታገናኘኝ ብሎ ጸለየ። እጣ ፈንታ ግን ለሁለቱ ሌላ እቅድ ነበራት። የእነሱ ታሪክ ገና መጀመሩ ነበር። ናቪ ውጭ ሀገር ተምሮ ከተመለሰ በኋላ የአያቱን የሆቴል ንግድ ለማስተዳደር ሙሉ ጊዜውን የሰጠ ወጣት ነው። አሁን ራሱን መገንባት ስላለበት ከረጅም ጊዜ ስፖርት ማቆም በኋላ ጂም ቤት ይገባል። ነገር ግን አንዲት dumbbell እንኳን ማንሳት ይሳነዋል። በዚህ ጊዜ ተጨማሪ ገቢ ፍለጋ ስራ ለመስራት የተቀጠረችው ቦሄ ትመለከተዋለች። ናቪ ከ dumbbell ኡ ጋር የያዘው ግብግብ ስለተሸነፈም dumbbell ኡ ቀለል አድርጋ አነሳችለት። ትክክለኛውንም የአነሳስ ዘዴ ማስረዳችው። ናቪ ያየው ነገር አላመነም። በቀላሉ ማንሳቷ ማመን አቃተው። ቦሄ እሱን ለማገዝ ያደረገችው ቢሆንም ናቪ የተሳለቀችበት መስሎት ከስራው አባረራት። በዚህ ጊዜ ጂም ቤቱ የነሱ እንደሆነ እናያለን። ከዛ በኋላ ቦሄ በአንድ የጎልፍ መጫወቻ ሜዳ አዲስ ተጨማሪ ስራ ጀመረች። በዚህ ጊዜ አሁንም በሌላ ስህተት ከናቪ ፊት እንደምትቆም ፈጽሞ አላወቀችም ነበር። የጎልፍ ሜዳውን ለመፈተሽ የመጣው ናቪን በጎልፍ ኳስ መታችው። ቦሄ እንዳየችው ፊቷ ሸፍና ለማምለጥ ብትሞክርም ሳይሳካላት ይቀራል። ለምን ይህን ያህል ስራዎች እንደምትቀየር ሲጠይቃት ለልጇ ወተት መግዣ ገንዘብ ስለሚያስፈልጋት መስራት እንዳለባት አስረዳችው። በዚህ ጊዜ ናቪ የድርጅቱ ሊቀመንበር የሆኑት ሰውዬ የልጅ ልጃቸው መሆኑን ስትሰማ በመሃላቸው ያጋጠሙትን መጥፎ አጋጣሚዎች በማሰብ ደነገጠች። ናቪም በስተመጨረሻ ከእሷ እንደተገላገለ አሰበ። ነገር ግን በሚቀጥለው ቀን ጧት ወደ ቢሮ ለመሄድ ሲዘጋጅ ቦሄ የቤተሰባቸው ታላቅ ምራት ለሆነችው ሴት የግል ጸሐፊ ሆና ከፊቱ ቆማለች። በዚህ ጊዜ ቦሄ ሰላምታ የሰጠችበት መንገድ ፍጹም አዲስና እንግዳ ስለነበር ናቪን በሰው ፊት አሸማቀቀችው። በተመሳሳይ ቀን ከስራ በኋላ ወደ ቤት አብረው እየሄዱ ነው። እንቅልፍ ጥሏት የነበረችው ቡሄ ቤቷ ደርሳለች። ናቪ የመኪናዋን ቀበቶ ሊፈታላት ሲሞክር ሳይታሰብ ከንፈሮቻቸው ይነካካሉ። ቡሄም ስትነቃ ናቪ በሁኔታው በጣም ደነገጠ። አጋጣሚ እንደሆነና ነገሩ እንዳልገባት ሊያስረዳት ይሞክራል። ቡሄ ግን በተረጋጋ መንፈስና ምንም እንዳልተፈጠረ በማስመሰል ስላደረስከኝ አመሰግናለሁ ከማለት ውጪ ስለመሳሳሙ ምንም አይነት ምላሽ አልሰጠችውም። ናቪ ቤት ገብቶ ጥርሱን እየቦረሸ ነው። መኪና ውስጥ ያጋጠመው ነገር በአእምሮ ደጋግሞ ይመላለስ ጀመር። የመሳሳሙ ትዝታ አእምሮ ረበሸው። ከሁሉም በላይ ቅስሙ የሰበረው ግን ለሱ ትዝታ የሆነውን አጋጣሚ ምንም አይደለም የሚመስል ምላሽ መስጠቷ ነበር። በሌላ በኩል ቡሄ ልጇን እየተንከባከበች እንመለከታለን። በማግስቱ ጠዋት ናቪ ከቤቱ ሲወጣ ቡሄ መኪናውን ስታጸዳለት ያገኛታል። አጋጣሚ በተፈጠረው መሳሳም ስለተሸማቀቀም ምንም ቃል ሳይተነፍስ ጥሏት ይሄዳል። ቡሄም ግራ በተጋባ ሁኔታ ቆማ ቀረች። ናቪ ቢሮ እንደደረሰ አጋጣሚ ሊፍት ውስጥ በድጋሚ ተገናኙ። በዚህ ጊዜ ናቪ በሩ ለመዝጋት ቁልፉን በተደጋጋሚ ቢጫነውም ቦሄ በለበሰችው ሆንግ ኮንግ የተባለ ጫማ በሩን ከፍታ ገባች።
ከገባችም በኋላ ናቪ ስህተት እንደሰራ ሕፃን ልጅ ጥግ ላይ ተለጥፎ ቆመ። ቦሄ ድራማው ባለፈው ምሽት በተፈጠረው ነገር እንደሆነ ገባትና እኔ ሁሉንም ነገር ረስቼዋለሁ፣ አንተም እርሳው፣ ይቅርታ መጠየቅም አያስፈልግም አለችው። ናቪ አስቦበት እንዳላደረገው ሊያስረዳት ቢሞክርም አላስወራ ስትለው በመጨረሻም በመካከላቸው ምንም ነገር እንዳልተፈጠረ ተስማሙ። በመጨረሻም ቦሄ ለማንኛውም አንተ የኔ type አይደለህም በማለት ቅስሙ የሰበረውን ሌላ ቃል ወረወረችለት። በዚህ ጊዜ ሌሎች ሰዎች ወደ ሊፍቱ ስለገቡ ናቪ ትንሽ ንጹህ አየር የመተንፈስ ጊዜ ያገኛል። ቢሮ ውስጥ ናቪ በሐሳብ ተውጦ ባለፉት ጥቂት ቀናት ያጋጠሙት ነገሮች እያሰላሰለ ነው። በሌላ በኩል ቦሄ ከአለቃዋ ጋር በግል ጉዳይ ጸብ ውስጥ ትገባለች። ናቪ ያጋጠመው ሲሰማ ወደ ነበሩበት ቦታ በፍጥነት ይሄዳል። መጀመሪያ ላይ ጣልቃ መግባት አልፈለገም ነበር። የእህቱን ግልፍተኛ ባህሪ ካስታወሰ በኋላ ግን ጣልቃ ገብቶ ቦሄን ከገባችበት ጉድ ገላገላት። ውጭ ላይ ነገሮችን ቀለል በማድረግ ታዲያ ስትጣሉ የአለቃሽን ጸጉር ትነጪ ነበር ማለት ነው ሲል ቀለደባት። በዚህ ጊዜ ድንገት ከቦሄ አፍንጫ ደም መፍሰስ ይጀምራል። እሷም ምንም እንዳልተፈጠረ በሚመስል መልኩ ለመጥረግ እየሞከረች ደሙን የባሰ ፊቷ ላይ ቀባችው። ናቪ በእርጋታ በመሐረቡ ጠረገላት። በመካከላቸውም የሆነ የመተሳሰብና የፍቅር ስሜት እየተፈጠረ ይመስላል። ናቪም ሲነካት እንግዳ የሆነ ስሜት ስለተሰማው ጥሏት ይሄዳል። ቀን በጨመረ ቁጥር ቦሄ በመስሪያ ቤት ያላት ህይወት ይበልጥ አስቸጋሪ እየሆነ ይመጣል። አለቃዋም ሆን ብላ ታሰቃያት ጀመር። ለትንሽም ለትልቁም ነገር ምክንያት እየፈጠረች የፍራሽ ስር ጠጠር ትሆንባታለች። ከልክ በላይ ስራ በማዘዝም ታደክማት ጀመር። ቦሄ ቀኑን ሙሉ በጣም አድካሚ ስራ ስትሰራ ከዋለች በኋላ ወደ ቤት እየተመለሰች ነው። በስራ ብዛት ምክንያት እግሮቿ ቆስሏል። በዚህ ጊዜ በድካም ስሜት በባዶ እግር መንገድ ላይ ስትጓዝ ናቪ ያገኛታል። መጀመሪያ ባላየ ሊያልፋት ቢሞክርም አላስችል ብሎት መኪናውን አስቆሞ ሊረዳት ወሰነ። መጀመሪያ ላይ ሰክራ እንዳይሆን ራሱን ጠይቆ ነበር። ነገር ግን የቆሰለ እግሯ ሲመለከት አሳዝናው ጫማው አውልቆ ይሰጣታል። ቦሄ ላለመቀበል ብትሞክርም አሳቢና የዋህ ተግባሩን ላለማበላሸት ግን በደስታ ተቀበለችው። ናቪ ጫማውን ሊያለብሳት ሲሞክር ለመግደርደር እግሯ አነሳችበት። ናቪም በአፍጢሙ ሊደፋ ለትንሽ ይተርፋል። በሁኔታው ቢሸማቀቅም በድጋሚ ጫማውን አሰረላት። ጫማውን መጠኑ ቢሰፋም በመካከላቸው የነበረው ሰፊ ርቀት እንዲቀንስ አስተዋጽኦ አድርጓል። ናቪ በቀልድ የእግሯ ሽታ መጥፎ እንደሆነ ነገራት። ነገር ግን ቦሄ ነገሩን በቁም ነገር ወስዳ እግሯ አንስታ ስታሸተው እናያለን። በዚህ ጊዜ ናቪ የዋህና ግዴለሽ ባህሪዋ እንደወደደላት ያስታውቅበት ነበር። በዚያ ምሽት ሁሉም የመስሪያ ቤቱ ሰራተኞች በእረፍት ሰዓታቸው የግብዣ ካርዶችን ሲያዘጋጁ እናያለን። በዚህ ጊዜ አንዲት ሴት አለቃ ቦሄ ወደ ስራ እንድትመለስ ከቤት አስገድዳ ታስጠራታለች። ቦሄም ልጇን ይዛ ወደ ድርጅቱ ስራ ትሄዳለች። ናቪ እሷንና ህፃኑን ሲመለከት በድጋሚ አባታዊ ስሜቱ ተቀሰቀሰበት። ለመጨረሻ ጊዜ የተገናኘነው መች ነበር ሲል ህፃኑን ማናገር ይጀምራል። ወዲያውኑ ግን በጣም የዋህ እንደሆነባት ሲገባው ወደ ትዕቢተኛና ኮስታራ አቋሙ ተመለሰ። ነገር ግን የህፃኑ መኖር በመካከላቸው አዲስ የመቀራረቢያ ድልድይ ስለፈጠረ ተመልሶ መጫወት ይጀምራል። በድርጅቱ ትልቅ ኃላፊነት ያለው ናቪ ቦሄ በጊዜ ወደ ቤቷ እንድትገባ በማሰብ በስውር ቀላል ስራዎችን ያግዛት ጀመር። ነገሮች ግን እንደታሰበው ቀላል አልነበሩ። ስራው ካለቀ በኋላ ቦሄን ያልወደደቻት የናቪ እናት ቦሄን ችግር ውስጥ ለመክተት አንድ ውድ paint እንድታደርስ አለቃዋ እንዲያዛት ታደርጋለች። ከዛ በኋላ የመግቢያ በሩ የደህንነት alarm አብርታው ትሄዳለች። ቦሄ ስዕሉ አድርሳ ስትወጣ በሩ እንደነካች alarm መጮህ ይጀምራል። ሕፃኑን በድንጋጤ ማልቀስ ጀመረ። የናቪ እናትም ሌባ እንደገባ በማስመሰል ፖሊስ ጋር በመደወል ሁኔታው ይበልጥ ታከብድባታለች። በአካባቢው የነበረ የፖሊስ አባላትም በፍጥነት ቦታው ጋር ደርሰው የያዘችውን ነገር ምን እንደሆነ ጠየቋት። ቦሄ የያዘችው የስዕሉን ዝርዝር ማብራሪያ ወረቀት ብቻ ነበር። ነገር ግን ቦሄ በፍርሃትና መልስ በማጣት ተርበተበተች። በሌላ በኩል ናቪ ከቢሮ ሲወጣ ቦሄ ቢሮ ውስጥ የረሳቸውን የልጇ ቦርሳና ስልክ ያገኛል። መጀመሪያ ላይ ግራ ቢገባውም የፖሊስ መኪና ወደ ስዕል ጋለሪ ቢሮ ሲበር ካየ በኋላ የሆነ ችግር እንዳለ ይረዳና በፍጥነት ወደ ቦታው ይሄዳል። ሁሉም ሰው በጥርጣሬ አይን ሲመለከታት ቦሄ በእንባ እየታጠበች ምንም እንዳልሰረቀች ተናገረች። ፖሊሶቹ ቦሄን ሊያስሯት ነበር። ነገር ግን ናቪ የመስሪያ ቤቱ ኃላፊ እንደሆነ በመናገር በሁሉም ሰው ፊት ለቦሄ ከለላ በመስጠት እንደሚያምናትና ሰራተኛቸው እንደሆነች ይናገራል። ለምን ገባሽ፣ እንዴት ገባሽ የሚሉ ጥያቄዎች ሳይጠይቃትም እንዲሁ አምኗት ወደ መኪናው ያስገባታል። የስዕል ጋለሪው ኃላፊ ስዕሉን እንድታደርስ እንዳዘዛትና ለዚህም ማረጋገጫ የሚሆን ማስረጃ ወረቀት እንደሌላት ነገረችው። በመጨረሻም የናቪ ልብ የሚነኩ ለስላሳ ቃላት የቦሄን የመጨረሻ ትዕግስት ገመድ በጠሱት። እንደሚያምናትና አንድም እናት ልጇን በጀርባው አዝላ ስርቆት ላይ ትሰማራለች ብሎ እንደማያስብ ነገራት። ቦሄ እሷ ላይ ያለውን እምነት ስታውቅ አይኖቿ በደስታ እንባ ተሞሉ። በሕይወቷ single እናት በመሆኗ ብቻ ብዙ መከራዎችን አሳልፋለች። አሁን ግን በመጨረሻ ከጎኗ የሚቆም አንድ ሰው ተገኝቷል። በዚህ ጊዜ የውስጧን ቁስል፣ የነበረባትን ጭንቀትና ድካም ተደማምሮ ድንገት ስሜታዊ እንድትሆን አደረጓት። መኪና ውስጥ ልቧ እስኪጠፋ ድረስ ማልቀስ ጀመረች። ናቪ ግን በዝምታ ይመለከታት ነበር። እንባዋን፣ ህመሟን፣ ቦሄ በውስጧ ያለውን ሁሉ እንዲወጣላት ስለፈለገ ዝም አላት። እናም ቦሄ የልቧን ሸክም እንድታራግፍ ሕፃኑን ወስዶ አቀፈው።
ናቪ አያያዙ ልምድ ያለው ድንቅ አባት መስሏል። በፍቅር ስሜት ወደ ሕፃኑ እየተመለከተ አትጨነቅ፣ ማማ እያለቀሰች ያለችው አዝና አይደለም፣ ልቧን እያጸዳች ነው ብሎ ሕፃኑን ይነግረዋል። በሌላ በኩል ቦሄ አሁንም እያለቀሰች ነው። ከተወሰነ ጊዜም በኋላ መረጋጋት ጀመረችና ልጇን ልትቀበለው ወጣች። በዚህ ጊዜ በመካከላቸው የነበረው ርቀት በጣም እየጠበበ የመጣ ይመስላል። ናቪም ከነበረችበት ሁኔታ እንድትወጣ እየቀለደ ያጫውታት ጀመር። የዋህ፣ ግራ የተጋባና አስቂኝ የሆነው ባህሪዋ ናቪ እንዲወዳት እያደረገው ይመጣል። ወደ መኪናውም ከተመለሱ በኋላ አንድ የሚያስጠላ ሽታ የመኪናው አየር ይበክለዋል። ናቪ ግራ ተጋብቶ ቆይ ግን ሽታው ከየት ነው የሚመጣው? ለምንድን ነው ሁሌ መኪና ውስጥ ብቻ የሚከሰተው ብሎ ያለቃቅሳል። ቦሄ ዳይፐሩን ለመቀየር ወደ ውጭ ልትወጣ ስትሞክር ሕፃኑን ብርድ ይመታዋል ብሎ ስለሰጋ ይከለክላታል። ቦሄም ዳይፐሩ መኪና ውስጥ ሆና ለመቀየር ትገደዳለች። በማግስቱ ቢሮ ውስጥ ምስጋናዋን ገለጸችለት። ስላደረክልኝ ነገር ሁሉ ውለታህ ከባድ ቢሆንም አንድ ቀን ውለታህን መመለስ አይቀርም አለችው። ናቪ ግን ነገሩን በጣም ቀለል አድርጎ ተመለከተው። ከዚያም አንድ ያልታሰበ ነገር ይከሰታል። ናቪ በሆቴሉ የፊት ለፊት ክፍል ውስጥ ከቀድሞ የፍቅር ጓደኛውና ከእጮኛዋ ጋር በድንገት ተገጣጠመ። እነሱም እየተዘጋጀ ያለው ሰርግ የእነሱ እንደሆነ ይነግሩታል። የቀድሞ ፍቅረኛው የምትናገራቸው ቃላት እሱን ለመንካት አስባበት ነበር። ናቪም ከውርደት ለመዳን ሲል እሱም እጮኛ እንዳለችው ዋሽቶ ነገራት። ይበልጥ እሱን ማስጨነቅ ስለፈለገችም ለእራት ትጋብዛቸዋለች። አማራጭ ያልነበረው ናቪ ቦሄ ለአንድ ቀን እጮኛ እንድትሆነው ለመናት። እሺ ካለችውም በኋላ በሚገባ ተኳኩላና ተውባ ከፊቱ ስትቀርብ ናቪ በውበቷ ፈዞ ሲመለከታት እናያለን። ያቺ የዋህና ምስኪን ልጅ ማራኪ ወደሆነች ልዩ ሴት ተቀይራለች። አቋሟ፣ የአይኖቿ ብርሃን፣ ሁሉም ነገሯ ለአፍታ ናቪን ቃላት አሳጣው። ቦሄ በለስላሳ ድምፅ ስሙን ስትጠራው ናቪ ለመጀመሪያ ጊዜ ከልቡ የደስታ ስሜት ተሰማው። ድራማውን እንዳታበላሽበትም እባክሽን እንግዳ የሆነ አነጋገር እንዳትናገሪ፣ አንዳች አሸማቃቂ ጥያቄ ከመጣም ሁሉም ነገር ለእኔ ተይው፣ እኔ መልሳለሁ ሲል አስጠነቀቃት። ይዞት የመጣው ውብ ቀለበትም በሚገርም ሁኔታ በትዕዛዝ የተሰራ ይመስል በቦሄ ጣት ልክ ነበር። በእራት ግብዣው ቦታ ሲደርሱ እንደ ፍቅረኛሞች እጅ ለእጅ ተያይዘው ወደ ውስጥ ገቡ። የቀድሞ ፍቅረኛው ናቪ ሰው ይዞ ይመጣል ብላ አልጠበቀችም ነበር። እጮኛዋም ቦሄን እያየ እንዴት እንደምታምሪ ሲል አደነቃት። የቀድሞ ፍቅረኛው በቅናት ተሞልታ እንዴት ተገናኛችሁ ስትል ጠየቀች። ቦሄ በሀፍረት መልሱን ለናቪ ተወችው። እሱም በሮማንቲክ አነጋገር እንዳየዋት ነበር የአይን ፍቅር የያዘኝ፣ ከዚያች ቀን ጀምሮም እንድትርቀኝ አልፈቀድኩላትም ሲል መለሰ። የቀድሞ ፍቅረኛው እሷም እንዳልዘገየች ለማሳየት ይመስል እኔና እጮኛዬ የተገናኘነው ካንተ ከተለያየን 10ኛው ቀን ላይ ነበር ስትል ሳትጠየቅ በፍጥነት መለሰች። ከዚያም ቦሄ የሰርግ ቀለበቷን ስታሳያት የቀድሞ ፍቅረኛው በቅናት ተናወጠች። የራሷን ፍቅር ለማሳየት ብትሞክርም ናቪ የምትናገረው ነገር ከቁም ነገር አልቆጠረውም። ነገር ግን የቀድሞ ፍቅረኛው ሌላ የመርዝ ጦር መዘዘች። ለማንኛውም መጋባት አትችሉም፣ እንደኛ ባሉ ሀብታም ቤተሰቦች ውስጥ የዘር ሀረግም ትልቅ ቦታ አለው ብላ ተናገረች። እያንዳንዱ የምትናገራቸው ቃላት ቦሄን የሚነኩና በንቀት የተሞሉ ነበር። ናቪ ቀስ በቀስ መናደድ ጀመረ። ለቦሄ ማዘንላት። በመጨረሻም የቀድሞ ፍቅረኛው የመጨረሻውን አስቀያሚ የምትለውን ቃል ወረወረች። ቦሄንም እንዲህ አለቻት፣ ተይው ይቅርብሽ፣ ከሱ የተሻለ ሰው ስታገኚ ትተሽው ትሄጃለሽ። ነገር ግን ቦሄ ያደረገችው ነገር ሁሉንም አስደነገጣቸው። ናቪ ሳይቀር ከልክ ያለፈች መስሎ ስለተሰማው አፉ ከፍቶ ቀረ። በዚህ ተራ በሚመስል ቀን በድጋሚ ድንገት አባት እንደሚሆን ፈጽሞ አልጠበቀም ነበር። አሁን ግን የውሸት አባት ማለት ነው። ቦሄ እርጉዝ እንደሆነች ማስመሰል ጀመረች። ውጭ ከወጡም በኋላ ናቪ በመጠኑ የተበሳጨ ይመስል ነበር። አልገባኝም፣ ያደረግሽው ነገር ምንድን ነው ሲል ጠየቃት። ቦሄም በተረጋጋ መንፈስ የቀድሞ ፍቅረኛህን ማሸነፍ የምንችለው በዚህ መንገድ ብቻ ነበር ስትል አስረዳችው። በመጨረሻም ናቪ ሁሉም ነገር ተረዳ። በዚህ ጊዜ አይኑ ከቦሄ ላይ ሳይነቅል በትኩረት ተመለከታት። በውስጡም አንድ ጥልቅ ስሜት እየተቀሰቀሰ ይመስል ነበር። የቦሄ ባህሪ ሁሌ ናቪን ያስገርመዋል። የዛሬው ግን ይለያል። ወደ ቤቱ ከተመለሰም በኋላ ለድራማው የተጠቀመበትን ቀለበት ሲመለከት ቦሄን አስታወሰና ልቡ በፍጥነት መምታት ጀመረ። ከህፃን ልጇ ጋር በአንድ ወፍራም ብርድ ልብስ ተጠቅልላ የክረምቱን ብርድ ለመቋቋም እየሞከረች ላለችው single እናት የናቪ ልብ ቀስ በቀስ እየተማረከ ይመስላል። በገና በዓል ቀን ናቪ አንድ ዝግጅት ለማድረግ አቅዶ ነበር። የአለቃነት ስልጣኑን ተጠቅሞም ቦሄን ወደ ቢሮ አስጠራት። ቦሄም በበዓል ቀን ስራ በማለት አጉረመረመች። ነገር ግን ትንሽዬ surprise እንደሚጠብቃት ፈጽሞ አላወቀችም ነበር። ናቪ በዕጣ ማውጫ ሳጥን ውስጥ ባሉት ወረቀቶች ላይ በሙሉ ቦሄ ለልጇ የሚያስፈልጓትን ዕቃዎች ጽፎ ያዘጋጃል። ስለዚህ ቦሄ የምታወጣው ዕጣ ምንም ይሁን ምን ለእሷ ጠቃሚ የሆነ ነገር እንዲሆን አድርጓል። ቦሄም በዝግጅቱ ላይ ተሳትፋ በዘፈቀደ አንድ ዕጣ ስታወጣ ሽልማቱ አዲስ የህፃን ጋሪ ሆነ። አይኖቿን በደስታ ተሞሉ። ተደብቆ ሲመለከት የነበረው ናቪ መጣና ህፃኑን ጋሪው ላይ አስቀምጠን እንሞክረው ብሎ ጠየቃት።
ናቪ በፍቅር፣ በእንክብካቤና በትኩረት የተሞላ እውነተኛ አባት መስሎ ነበር። ከቢሮ ከወጡ በኋላ በፓርክ ውስጥ ሁለቱም ጋሪውን እየነዱ ሕፃን ይዘው ሲዝናኑ እንመለከታለን። ናቪም አጋጣሚውን በመጠቀም ሙሉን የገና በዓል ከቦሄና ከልጇ ጋር አሳለፈ። ቀስ በቀስም ሕፃኑን እንደራሱ ልጅ ማየት ጀመረ። ካፌ ውስጥ በተቀመጡበት ጊዜም አንድ ካሜራማን ፎቶ ሊያነሳቸው ጠየቃቸው። ናቪም የልቦ የመጀመሪያ ገና ነው፣ ማስታወሻ ሊኖረው ይገባል ብሎ ተናገረ። በልቡ ግን ይህ የመጀመሪያ የቤተሰብ ፎቶዋቸው እንደሆነ አስቧል። በተነሱት ፎቶ ላይም ሶስቱም የእውነት ቤተሰብ ይመስሉ ነበር። ምሽት ላይ ናቪ ወደ ቤት ሲያደርሳት አንዱ ጎረቤታቸው ሌላ የህፃን ጋሪ ገዝቶ ሰጣት። ናቪ የጎረቤቱ ስጦታ ከልብ የመነጨ እንዳልሆነ ቢያስተውልም የቅናት ስሜት ፈጠረበት። ቤቱ ከደረሰም በኋላ እኔ የሰጠኋትን ጋሪ ሸጣው ይሆን እንዴ በማለት ሲብሰለሰል አመሸ። በመጨረሻውም ስልክ ደውሎ የትኛው ጋሪ እንደመረጠች ጠየቃት። ቦሄም በዕጣ ያገኘሁትን ስትለው ናቪ የእረፍት አየር ተነፈሰ፣ ፊቱን በደስታ ፈካ። ነገር ግን የመጀመሪያው ጋሪ ቀድሞውኑ ስራ ላይ ስለዋለ ለመምረጥ ምርጫ እንዳልነበራት ቀለል አድርጋ ስትነግረው በድጋሚ ስሜቱ ተበላሸ። ቢሆንም ቦሄ እሱ የሰጣትን ጋሪ እስካልሸጠችው ድረስ ናቪ ደስተኛ ነበር። ከጥቂት ቀናትም በኋላ ናቪ ለስራ ወደ ውጭ ሀገር መሄድ ነበረበት። ቦሄ ይህንን ስትሰማ አፍ አውጥታ የማትናገረውን ጭንቀት ተሰማት። ናቪ ላይ የሆነ መጥፎ ነገር ቢደርስበትስ የሚል ፍርሃት አደረባት። ራሳቸው እንኳን ሳያውቁት ሁለቱም አንደኛው ለሌላኛው መጨነቅ ጀምሮ ነበር። ናቪ ሊሰናበታት ሲሞክር ቦሄ እጁን ጨምድዳ ያዘችው። ልታስቆመው የፈለገች ይመስል ነበር። ናቪ ግን ሁኔታውን በተሳሳተ መንገድ አልተረዳውም። ይልቁንስ ሁሉም ነገር ሰላም ይሆናል፣ በደህና እመለሳለሁ በማለት በፍቅር በተሞሉ ቃላት ካጽናናት በኋላ ተሰናበታት። አውሮፕላኑ ላይ ተቀምጦ የቤተሰብ ፎቶዋቸውን እያየ በጣፋጭ ትዝታ ተውጦ ሲያስብ እንመለከታለን። ነገር ግን እሱ ከሄደ በኋላ ብዙም ሳይቆይ በቦሄ ላይ መከራ ሊደርስባት እንደሆነ ፈጽሞ አላሰበም ነበር። የናቪ እናት ይህንን አጋጣሚ በመጠቀም ቦሄን ከድርጅቱ ለማባረር ተንኮል እያሴረች ነበር። ስራ አስኪያጁ ቦሄን አንድ ውድ ስዕል እንድታደርስ እንዲልካት ነገረችው። ቦሄ በመኪናዋ ውስጥ በስውር የመከታተያ መሳሪያ እንደተገጠመባት አላወቀችም ነበር። ስዕሉን ለማድረስ መንገድ ላይ ያለች አንድ መኪና በድንገት መንገድ ዘጋባት። እሷም ሁኔታውን ለማየት ከመኪናዋ ትወርዳለች። በዚህ ጊዜ አንድ ባለ ሞተር ሳይክል እየመጣ እንመለከታለን። የገጫት መኪና ሹፌርም ካሳ እንደሚከፍላት ደጋግሞ እየተናገረ ጊዜ ይገድልባታል። በዚህ መሃል ሞተረኛው ሳታየው ስዕሉን ሰርቆ ይሰወራል። ቦሄ ሀገር አማን ነው ብላ የተገጨው መኪናዋን ፎቶዎችን ካነሳች በኋላ የሹፌሩን መታወቂያ ተቀብላው ጉዞዋን ቀጠለች። ነገር ግን መድረሻዋ ላይ ደርሳ ስዕሉን እንደሌለ ስትመለከት በጭንቀት ተዋጠች። ወደ ቢሮም እንደተመለሰች አለቃዋ ወዲያውኑ ከስራ ሊያባረራት እንደወሰነ ይነግራታል። የናቪ እናትም ቦሄ ላይ ጣቷን ቀስራ ሆን ብላ ስዕሉን እንደደበቀችው ትናገራለች። ባላደረገችው ነገር ስለተከሰሰች ልቧ የተሰበረው ቦሄ እንዳላደረገችው ከመናገር ውጪ ሌላ አማራጭ አልነበራትም። በዚህ መሃል ውጭ ሀገር ያለው ናቪ ወደ ቦሄ ስልክ ደወለ። ቦሄ ድምፁን እንደሰማች በለቅሶ ፈነዳች። ናቪ ደጋግሞ ደህንነቷን ጠየቃት። ቦሄም ህመሟን ዋጥ በማድረግ ድምፅህን ስሰማ ስሜቴ ተረብሾ ነው ብላ ስልኩን ዘጋችበት። ከነበራት ስራ ከተባረረች በኋላ ቦሄ ግዴታ ገንዘብ ያስፈልጋት ስለነበረ የመኪና እጥበት ስራ ላይ ተሰማርታ መስራት ጀመረች። ናቪ በየቀኑ መልእክት ይልክላት ነበር። ቦሄ ግን በመካከላቸው ያለው የኑሮ ደረጃ ግልጽ እየሆነላት ስለመጣ አንድም ቀን ሳትመልስለት ትቀራለች። ከቀናት በኋላ ናቪ ስራውን ጨርሶ ሲመለስ ቦሄ ከስራ እንደተባረረች ከምክትሉ ይሰማል። ናቪም ከዚህ ተንኮል ጀርባ የእናቱ እጅ እንደሚኖርበት ስለጠረጠረ ወዲያውኑ እናቱ ጋር ሄደ። ከእናቱ ጋር ተነጋግሮ የፈጠረው ለውጥ ስላልነበረም ቦሄን ፍለጋ መውጣት እንዳለበት ያስባል። አድራሻዋን ቀድሞ ከነበረችበት ቤት ጎረቤት ካገኘ በኋላ ወደ ስራ ቦታዋ ይሄዳል። ሲያገኛት በመካከላቸው የነበረው የቀድሞ የመፈላለግ ስሜት በአንድ ቅጽበት ተመለሰ። ናቪ እጇን ይዞ ሊወስዳት ቢሞክርም ቦሄ ፈቃደኛ አልነበረችም። በራሷ ሰርታ መኖር እንደምትችልና እንደ ለማኝ እንዲያስባት እንደማትፈልግ ነገረችው። ናቪ በተናገረችው ነገር ልቡ ቢሰበርም ቦሄ ለክብሯ እየቆመች እንደሆነ ተረዳ። ወደ ቤቱ ከተመለሰም በኋላ አብሮ ባሳለፏቸው የተወሰኑ ቀናት በመካከላቸው የነበሩ መልካም አጋጣሚዎች ለእሷ ስሜት እንዲኖረው እንዳደረጉት እንኳን ነግሯት አያውቅም ነበር። በዚህ ጊዜ በፍጥነት በድጋሚ ወደ ስራ ቦታዋ ይሄዳል። ቦሄ ብርዳማ በሆነ የአየር ሁኔታ ብቻዋን በመኪና እጥበት ቦታ የትርፍ ሰዓት ስራ ስትሰራ ሲመለከታት የናቪ ልብ በሐዘን ተሰበረ። በዚህ ጊዜ አንድ ከፍተኛ ግፊት ያለው የውሃ ቱቦ ከቁጥጥሯ ውጭ ሆኖባት ሊመታት ሲል ናቪ ለራሱ ደህንነት ሳይሰስት ተከላከለላት። በመጨረሻም ለሷ ያለውን ስሜት የልቡን ተነፈሰላት። ፍቅር ሁሉንም ድንበር ጥሶ ያልፋል። ፍቅር ሁሉንም ነገር አስረስቶ ማንኛውም ነገር ለማድረግ ብርታትን ይሰጣል። በማግስቱ ተመልሶ ወደ ስራ ቦታዋ ይሄዳል። በዚህ ጊዜ የሚወዳትን ሴት አደጋ ላይ መሆኗን የተመለከተው ናቪ የሚወዳትን ሴት ሊገጫት ከነበረው መኪና ለማዳን ዘሎ ይገባል። እሷን ለማዳን ሲልም በከፍተኛ ሁኔታ ተጎዳ። ናቪ ወደ ሆስፒታል ተወስዶ ቀዶ ጥገና ከተደረገለት በኋላ ሕይወቱ ቢተርፍም ራሱን ስቶ ነበር። ቦሄ ጥግ ላይ ተቀምጣ በእንባ እየታጠበች ነው።
ሊቀመንበሩንም ደጋግማ ናቪ አደጋ የደረሰበት በእሷ ምክንያት እንደሆነና ተጠያቂ እንደሆነች እየተናገረች ደጋግማ ይቅርታ ጠየቀች። ሊቀመንበሩ በቦሄ ፊት ላይ የሚነበበውን ጥልቅ ሐዘን ከመመልከት ውጪ ብዙም ቃል አልተናገሩም። ቦሄ በሆስፒታል ናቪን ለመንከባከብና ከጎኑ ለመሆን ጥያቄ ስታቀርብ ሊቀመንበሩ ጥያቄዋ ላይ ተቃውሞ አልነበራቸውም። የልጅ ልጃቸው ለእሷ ሲል ሕይወቱን አደጋ ላይ እንደጣለና እሷም አሁን ከተኛበት ቀን ጀምሮ ከጎኑ ሳትለይ የምታደርግለት እንክብካቤ የተመለከቱት አያቱ ቃል ሳይናገሩ ነገሮችን እያስተዋሉ ስለነበረ በዝምታ ፈቀዱላት። ከዚያች ቀን ጀምሮም ቦሄ ከናቪ አልጋ አጠገብ ለአፍታም አልተለየችም። እያንዳንዱን ትንንሽ ፍላጎቶቹን ሳይቀር አሟልታ ሁሉንም ነገር በገዛ እጆቿ ታደርግለት ነበር። በዚህ መሃል ባደረገችው የወንጀል ስራ እስር ቤት የገባችው የናቪ እናት ልጇ በመኪና አደጋ ክፉኛ መጎዳቱን ስትሰማ ልቧ በሐዘን ተሞላ። የጥፋተኝነትን ስሜትን በውስጧ ይረብሻት ጀመር። ጥፋቷን አምና ሁሉንም ክሶች ከተቀበለችም በኋላ ከእስር ቀድማ እንድትፈታ ተወሰነላት። ጊዜ ሳታባክንም ልጇ ወደ ተኛበት ሕክምና ትሄዳለች። ልጇ በሕክምና አልጋ ላይ እንደ በድን ተዘርሮ ስታየው ልቧ ተሰብሮ እንባዋ ፈሰሰ። አይኖቿን በእንባ ተሞልቶ ልቧ በጸጸት ተሰብሮ ተሳስቻለሁ፣ ሁሉም ነገር የኔ ጥፋት ነው በማለት ከልቧ ይቅርታን ለመነች። አይኖቿን ቀን ከሌሊት ከናቪ ክፍል ሳትጠፋ ስትንከባከበው ከነበረችው ከቡሄ ጋር ሲያርፉ ለመጀመሪያ ጊዜ የመቀበል ስሜት በውስጧ ተሰማት። ልጇን እውነተኛ ደስታን የሰጠችው እሷ ብቻ እንደሆነችም ነገረቻት። በዚህ ጊዜ ቦሄም ናቪ ከእንቅልፉ ባይነቃ እንኳ እኔ ሕይወቴን ከእርሱ ጋር አሳልፋለሁ፣ ሁሉም ነገሬን ለእርሱ ስል እሰዋለሁ በማለት ተናገረች። በአይኖቿ ውስጥ የሚነበበው እውነት የአፍ ቃል ብቻ ሳይሆን የልብ ቃል ኪዳን ነበር። ከዚያም አንድ ቀን ከሕክምናው ተደውሎ በሽተኛው እንደነቃ ተነገራት። ቦሄም ጊዜ ሳታባክን ወደ ሕክምናው በፍጥነት እግሯን እየነዳች ደረሰች። ልቧ በፍጥነት ይመታል፣ አይኖቿ በተስፋ ተሞልቷል። ነገር ግን የተኛበት ክፍል ውስጥ ስትደርስ የናቪ ፊት ላይ ምንም አይነት ስሜት አይነበብም ነበር። ቃል ሳይተነፍስም ግራ የተጋባ መስሎ ይመለከታት ጀመር። የቦሄ ልብ በፍርሃት መምታት ጀመረ። ያጋጠመው በድሮ ፊልም ድራማዎች ላይ እንደሚሆነው ጀግናው ከሞት አፋፍ ላይ ተመልሶ ሲነቃ ሁሉንም ነገር የሚረሳው አይነት ነገር ቢሆንስ የሚል ሐሳብ በአእምሮዋ ተመላለሰ። የናቪ ዝምታ ይበልጥ አስጨነቃት። ብዙ መከራዎችን አሳልፈው፣ ብዙ ችግሮችን በጋራ ተጋፍጠው አሁን ነገሮችን ሊስተካከሉ ሲሉ ሁሉም ነገር በድጋሚ ሊፈርስ ነው። ቦሄ ብዙ ሐሳቦችን በአእምሮዋ ውስጥ እየተመላለሱባት በፍርሃት ተሞልታ ባለችበት ደርቃ ቀረች። ቦሄ ፊቷን አዙራ ሐኪሙን ለመጥራት ለመሄድ ስትሞክር ናቪ በድንገት እጇን ያዛት። በዚህ ጊዜ ናቪ ሊያስደነግጣት ፈልጎ እንዳደረገውና የረሳው ነገር እንደሌለ ተገነዘበች። ፊቱ ላይ በስሱ ፈገግታ ይታያል። ቦሄም ከጭንቀት መንፈሷ በተወሰነ መልኩ ተመለሰች። ከተሻለውም በኋላ ቦሄ ወደ ሆቴሉ ስራዋ ተመለሰች። ናቪም የሆቴሉን ስራ በደንብ መረዳት ከፈለገች ኮሌጅ ገብታ የሆቴል management ትምህርት መማር እንዳለባት ነገራት። ነገር ግን የሁለተኛ ደረጃ ትምህርቷን እንኳን ያልጨረሰችው ቦሄ የተሰጣት የቤት ስራ ቀላል አልነበረም። ናቪም ለመግቢያ ፈተና በደንብ እንድትዘጋጅና እሱም ከጎኗ እንደሆነ ይነግራታል። ቦሄም በራስ መተማመን ተሰማት። ነገር ግን ክፍል ውስጥ ተቀምጣ መማር ስትጀምር እንቅልፍ ያሸንፋት ጀመር። ምንም ያህል ለመንቃት ብትሞክርም እጇና ጭንቅላቷ በራሳቸው ጊዜ ቀስ በቀስ ይወድቃሉ። ሁሌም በትምህርት ሰዓት ትተኛለች። አንድ ቀን ናቪ ድንገት surprise ሊያደርጋት ሲመጣ ቦሄ ክፍል ውስጥ በጠረጴዛ ላይ ሰላማዊ እንቅልፍ ተኝታ ይመለከታል። ቢናደድም ሁኔታዋ ስላሳዘነውም ሊቀሰቅሳት ልቡ አልፈለገም። በዚህ ጊዜ የናቪ እናት በመጨረሻ ቦሄን ከልቧ ተቀበለቻት። ቦሄ የኮሌጅ መግቢያ ደብዳቤዋን በተቀበለችበት ቀን የሁለታችሁንም የሰርግ ቀን እቆርጣለሁ፣ በሚያስፈልግ ጊዜም ሕፃኑን ራሴ እንከባከባለሁ ስትል ነገረቻት። ብዙም ሳይቆይ ቦሄ ከምትኖርበት ቤት ለቃ ከልጇ ጋር ወደ ናቪ ቤት ለመግባት ወሰነች። ይህም ለመጀመሪያ ጊዜ ሁለቱንም እውነተኛ ቤት፣ የመደጋገፊያ ስፍራ ያገኙበት የአዲስ ሕይወት ጅማሬ ነበር። ሕይወት አሁንም ፍጹም አልነበረችም። የተወሰኑ ችግሮች፣ ትንንሽ ድካሞች አይጠፉም። ነገር ግን በቦሄ ፊት ላይ አዲስ አይነት ብርሃን ይታይ ነበር። ምክንያቱም አሁን አንድ ሰው በቅንነት ጠንክሮ ከሰራ፣ ሕይወትንም በፈገግታ ከተጋፈጠ አንድ ቀን በእርግጠኝነት ከጎኑ እንዲቆም የተፈጠረለትን ሰው እንደሚያገኝ አምናለች። በዚህም የዛሬው ታሪካችን ለጊዜው ፍጻሜውን ያገኛል። የዛሬው ታሪካችን እንደወደዳችሁት አልጠራጠርም። ከወደዳችሁት ቪዲዮን like ማድረጋችሁና ለጓደኞቻችሁ share ማድረጋችሁ እንዳትረሱ። የሚቀጥለው ቪዲዮ ሲለቀቅ ቀድሟችሁ ለማየት ከፈለጋችሁም ቻናሉን subscribe በማድረግና ደወሏን ጨቆን በማድረግ ቤተሰብ መሆን ትችላላችሁ።